ይህን ፋይል ከየት ነው የምናገኘው ለምትሉ እዚህ Chrome ላይ ትገቡና ይኸው እዚህ ጋር ልክ እንደምታዩት DA file ይላል። የኛ ኤሌኮም ነው። ይሄ የራሴ website ነው። እየገባችሁ ጎብኙት። አዳዲስና ለእኛ የሚሆኑ ለሀገራችን ሞባይሎች ወይም ደግሞ brand electronics device ኦች የሚሆኑ ሶፍትዌሮች ያሉበት ቦታ ነው። እዚህ ቴክኖ አለ። እዚህ ጋር የህዋዌ፣ የአይቴል፣ የኢንፊኒክስ፣ የኖኪያ፣ የዶጌ እና የሌሎችም እዚህ list ያልተደረጉ receiver ኦች፣ እያንዳንዳቸው receiver ኦች ማን ነው DA file ኣቸው ያለ ሶፍትዌራቸውን እዚህ list አድርገን አስቀምጠናል። እዚህ ገብታችሁ የምትፈልጉትን ሶፍትዌር ማውረድ ትችላላችሁ። ሌሎችንም እነዚህ እያንዳንዳቸውን tab ም እየገባችሁ እዩዋቸው። ሰላም ሰላም፣ ጤና ይስጥልን ውድ የኤሌኮም ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይዤላችሁ የመጣሁት ይሄ ቴክኖ F1 ስልክ እንደዚህ IMEI ወይም ደግሞ International Mobile Equipment Identity ምዝገባ በሚጠይቅበት ጊዜ ወይም ደግሞ የስልካችን ምዝገባ በሚያስፈልጉ ጊዜ እንዴት አድርገን በቀላሉ መመዝገብ እንደምንችል ነው። ልክ እንደምታዩት እዚች ጋር የ network bar ዋ እንደዚህ ምንም አይነት ኔትወርክ የላትም። No service ልትል ትችላለች። ታች task bar ላይ ወደታች ስበን ማለት ነው። ልክ እንደምታዩት ይሄ እንደዚህ ኔትወርክ አልመጣ በሚልበት ጊዜ ቀላል setting ኦች ምነካቸዋሉ። እዚህ setting ገብተን እዚህ network and internet የሚለው እንገባለን። አንደኛ network and internet የሚለው ገብተን እዚህ ያለውን ነገር check እናደርጋለን። ሁለተኛ ደግሞ እዚህ ሲም ምናምን እንትኑን እናያለን። የ SIM card on off መሆኑን ያን ያን እናይና ይሄ ማይመጣ ከሆነ ቀጥታ ምንድነው ማድረጋችሁ፣ ወደ ዛሬ ፕሮግራም ወስዳችሁ ቀጥታ ይህን ስልክ switch እናደርጋለን። ይኸው ልክ እንደምታዩት ይኸው switch አድርጌዋለሁ። ቀጥታ አሁን ወደ screen ኑ ወስዳችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በየቀኑ ለምንለቃቸው አዳዲስ የቴክኖሎጂ ቪዲዮዎች መቀላቀል ትችላላችሁ። ቤተሰብ የሆናችሁ like፣ share እንድታደርጉ ጠይቃለሁ። ልክ እንደምታዩት እዚህ ጋር Miracle Free Tool ነው። ይህን Miracle Free Tool እንዴት እንደምንጠቀምና የት እንደምናወርደው description ላይ አስቀምጭላችኋለሁ። ቪዲዮ ሰርቼበታለሁ፣ ሙሉ ቪዲዮ ካሁን በፊት እሱን ቪዲዮ ማየት ትችላላችሁ። አሁን ይህን የ Miracle Box እንደዚህ double click ወይም ደግሞ right click open አድርገን እንከፍታለን። Okay፣ የ Miracle Box Crack Tool free version ኑ እንደዚህ ይከፍትልናል፣ እንደዚህ ይከፍትልናል። እንደዚህ ከከፈተ በኋላ የመጀመሪያ ልናደርግ የምንችለው ምንድን ነው? ልክ እዚህ እንደምታዩኝ ታሁን በፊት ሌላ የሰራሁትን ቪዲዮ አለ። Almost 99.9 አካባቢ የሚሆኑት የቴክኖ ስልኮች ሙሉ በሙሉ ሚዲያቴክ ናቸው። ምክንያቱም ይሄ Miracle ማን ነው Miracle Tool የሚሰራው በ chip version ስለሆነ ልክ እንደምታዩት ይሄ Qualcomm SPD ወይም Spreadtrum፣ MTK፣ MediaTek፣ CDMA ወይም code division media access፣ LG፣ Mi እያለ በ chip IC እና በ Android ይላል እዚህ ጋር ሳምሰንግ፣ በደሞ ይሄ በ brand ማለት ነው። በ brand እና በ chip የተቀላቀለ በዛ ነው የሚሰራው። እና ይሄን ለማወቅ የት ጋ ምኑ ጋር መግባት እንዳለብን ለዚህ ቴክኖ ስልክ መጀመሪያ የለቀቁት ቪዲዮ አለ። ያን ቪዲዮ ሄዳ ማየት ትችላላችሁ። አሊያ ደግሞ እዚህ ጋር start menu ን ገባና እዚች ጋር device and printer የምትለዋን እንዴት እንደምትመጣም የሰራሁት ቪዲዮ አለ። ቪዲዮዎች ላይ ገብታችሁም እንድታዩ ጠይቃችኋለሁ። እዚህ ይህን ነካና ልክ እንደምታዩኝ እዚች ጋር list ይሆናል ማለት ነው። ሚዲያቴክ መሆኑን ለማረጋገጥ ይህን እንደዚህ እንሰካዋለን። ልክ ስንሰካው okay፣ ልክ አያችሁት ውጥት ብሎ ነው የሚሄደው አንዴ። Okay፣ እንደዚህ ስንሰካለት ይኸው እዚች ጋር እያት በቀላሉ ግብት ውጥት ይላል። ሚዲያቴክ መሆኑን ወይም ደግሞ MTK መሆኑን ያሳየናል ማለት ነው። አያችኋት እዚች ጋር ልክ MTK ብሎ እንደወጣ ያሳያል። ይሄ ነው በቀላሉ ሚዲያቴክ መሆኑን በዚህ መምረጥ እንችላለን፣ በዚች device and printer በዚች ሶፍትዌር። ለዛሬ ይሄን ልተውና ቀጥታ ካሁን በኋላ እነዚህ የቴክኖ ስልኮች 99.9 የሚሆኑት ቴክኖች ሙሉ በሙሉ የሚዲያቴክ chip IC brand ኦች ናቸው ማለት ነው። ስለዚህ እነዚህን እንዴት እንከፍታለን ነው ዛሬ እንዴት ይሄን F1 ስልክ IMEI እንዴት repair እናደርጋለን፣ ኔትወርክ አልሰራ ወይም emergency በሚለን ጊዜ ነው። እዚህ ጋር የመጀመሪያ የምናደርገው ምንድን ነው? ልክ እንዳልኋችሁ እዚች ጋር MediaTek የምትለዋን ወይም MTK የምትለዋን tab እንመርጣለን ማለት ነው። እችን MTK የምትል tab ከመረጥን በኋላ ምንድን ነው የምናደርገው? የመጀመሪያ እዚች ጋር እንገባለን፣ customize setting የምትለዋ ማለት ነው። ምክንያቱም እነዚህ ከ Android version 8.1 ወይም ደግሞ ከ Android Oreo ጀምሮ የቴክኖ ስልኮች ወይም ደግሞ የሚዲያቴክ ስልኮች አብዛኞቹ download agent file ወይም ደግሞ DA file ይጠቀማሉ። ስለዚህ ይሄን download agent file ማስገባት አለብን እዚህ ጋር መጀመሪያ ማለት ነው። ልክ እንደምታዩኝ እዚህ ጋር ምን አደርጋለሁ? እችን click አደርጋለሁ። እንደዚች click ካረግ በኋላ የመጀመሪያው ላይ DA file የምናስገባበት ይሄ area ይመጣል ማለት ነው። ልክ ልብ በሉ። ይሄ area ከመጣልን በኋላ ቀጥታ ምን እናደርጋለን? እዚች ጋር መጠን እችን DA file የምትለዋን አንዴ click እናደርጋለን። እችን left click ካደረግን በኋላ ምን እናደርጋለን? ይህን እንዝጋና okay እች ጋ ያወረድኳት አለች እኔ website ላይ፣ ይሄ Tecno F1 DA file ነው። ይሄን right click እናደርግና extract to እንላለን። እኔ 7-Zip ነው የምጠቀም፣ እናንተ WinRAR ሊሆን ይችላል። ዙሮ extract ማድረጋችን ነው የሚፈልገው። ይሄን ፋይል ከየት ነው የምናገኘው ለምትሉ እዚህ Chrome ላይ ትገቡና ይኸው እዚህ ጋር ልክ እንደምታዩት DA file ይላል። የኛ ኤሌኮም ነው። ይሄ የራሴ website ነው። እየገባችሁ ጎብኙት። አዳዲስና ለእኛ የሚሆኑ ለሀገራችን ሞባይሎች ወይም ደግሞ brand electronics device ኦች የሚሆኑ ሶፍትዌሮች ያሉበት ቦታ ነው። እዚህ ቴክኖ አለ። እዚህ ጋር የህዋዌ፣ የአይቴል፣ የኢንፊኒክስ፣ የኖኪያ፣ የዶጌ እና የሌሎችም እዚህ list ያልተደረጉ receiver ኦች፣ የእያንዳንዳቸው receiver ኦች ማን ነው DA file ኣቸው ያለ ሶፍትዌራቸውን እዚህ list አድርገን አስቀምጠናል። እዚህ ገብታችሁ የምትፈልጉትን ሶፍትዌር ማውረድ ትችላላችሁ። ሌሎችንም እነዚህ እያንዳንዳቸውን tab ም እየገባችሁ እዩዋቸው። አሁን ቀጥታ እዚህ website ላይ ይሄን ካወረድን በኋላ የዚህን website link description ላይ አስቀምጬላችኋለሁ። ከዚያ በኋላ ምንድን ነው ወደ tool ኡ መለሳለሁ። እዚህ ጋር DA file የምትለዋን ከመረጥን በኋላ ያወረድነውን ፋይል እኔ ያስቀመጡት desktop ላይ ነው። እናንተ እንዳስቀመጣችሁት My Computer ሊሆን ይችላል፣ ወይም ደግሞ ሌላ የእናንተ ማስቀመጫ folder ሊኖራችሁ ይችላል። እዛ ጋር ያስቀመጣችሁበት ቦታ ሄዳችሁ ልክ ይኸው Tecno DA file የምትለዋን click አደርጋለሁ። ልክ ይህን folder ስከፍት ሁለት ፋይሎች ናቸው የሚታዩኝ እዚህ ጋር ማለት ነው። አንደኛው DA switch ሚል እና ሁለተኛው MTK all in one DA file ሚል ማለት ነው። ስለዚህ DA switch የሚለው ለ ምንድን ነው ለ full flash ነው የሚያገለግለን። Full flash በምናደርግበት ጊዜ እንድንጠቀም የሚመከር ነው። ስለዚህ እኛ አሁን የምንጠቀመው የትኛው ነው? ይሄንኛው MTK all in one DA file የሚለውን ማለት ነው። ስለዚህ ይሄንኛው completely ይሰራልናል። ይሄን click እናደርግና እዚህ ጋር open እንለዋለን ማለት ነው። ልክ እንደምታዩት እዚህ ጋር open እንለዋለን። ይሄን open ካልን በኋላ ይኸው ልክ እዚች ጋር እንደምታዩት የፋይሉን path የት እንዳለ እዚህ ጋር አመጣልን ማለት ነው። ልክ የቴክኖ MTK DA ፋይሉን ካስገባልን በኋላ ምን ማድረግ ይጠበቅብናል? እችን radio button tick ማድረግ አለብን። ልብ በሉች፣ እችንኛዋን tick እናደርጋታለን። አሊያ ግን ያስገባነው DA file ለ tool ኡ ወይም ደግሞ ለ Miracle tool ኡ ተቀባይነት የለውም ማለት ነው። ስለዚህ ይህን select ካደረግ በኋላ ወደዚህ service ወደምትለዋ እንመለሳለን ማለት ነው። ምክንያቱም precondition ወይም ደግሞ customize setting የሚለውን DA file ስለሚጠቀሙ እነዚህ የቴክኖ ስልኮች ወይም ደግሞ ከ Android version 8.1 ጀምረው 8፣ 9፣ 10፣ 11 ሁሉም DA file ይጠቀማሉ። ስለዚህ አሁን ወደ የት እገባለሁ? እዚች service የምትለዋ እገባለሁ ማለት ነው። Service ከገባ በኋላ እዚህ ጋር እነዚህ ሁለት ነገሮች አሉ። አንደኛው IMEI switch off አድርገን የምንሰራበትና IMEI switch on አድርገን የምንሰራበት ማለት ነው። Switch on አድርገን የምንሰራበት ብዙ ጊዜ ለአብዛኛው ሞባይሎች እንትን አይደለም፣ active አይደለም። ግን እኔ ብዙ ጊዜ የምጠቀምበት ይሄን ነው። Switch off የሚለውን ወይም ደግሞ ስልካችን switch off እንደሆነ የምንጠቀምበት ማለት ነው። ስለዚህ ዋና ቁም ነገሩ ምንድን ነው? እዚህ ጋር እችን switch off የምትለዋን radio button እችን right እናረጋት፣ ማን ነው tick እናረጋታል። ልክ tick ስናረጋት እንደምታዩት እዚህ ጋር እዚህ working area ዎቹ ተከፈቱ ማለት ነው። ወይም ደግሞ IMEI የምናስገባባቸው እንትኖች ተከፈቱ ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? እዚህ ጋር ከአሁን በፊት የለቀኩላችሁ ቪዲዮ አለ። የ IMEI Generator Pro Tool ነው፣ APK ነው። ያን application በስልካችሁ ብቻ አውርዳችሁ የፈለጋችሁትን IMEI generate የሚያደርግላችሁ ነው። እዚህ ጋር IMEI 1፣ IMEI 2፣ IMEI 3፣ IMEI 4። ልክ እንደ ስልካችን ባለ ሁለት ከሆነ IMEI 1 እና IMEI 2 እንሞላለን። አሁን የዚህ ስልክ IMEI 1 እና IMEI 2 ነው የምሞላለት። ልክ እዚህ ጋር እንደምታዩኝ ይሄን generate አድርጌ እዚህ ያስቀመጡትን የ IMEI number right click copy ልና አምጥቼ እዚህ ባዶ ቦታው ላይ paste ላለው ማለት ነው። ይህን paste ካልሁ በኋላ እዩት፣ እዚህ ጋር paste ካረኩ በኋላ አሁንም ሁለተኛውን እንደዚህ ያደርጋለሁ ማለት ነው። አሁንም ይሄን እንደዚህ ያደርግና right click copy እዚህ አምጥቼ SIM 2 ላይ paste አደርጋለሁ። አሁን በሚገባ የ SIM 1 እና የ SIM 2 IMEI number ኤን ወይም ደግሞ international mobile equipment identity number ኡን በትክክል ሞላው ማለት ነው። ከዚህ በኋላ የሚጠበቅብን ምንድን ነው? እዚህ ጋር መተን start button ተጭነን ስልካችንን ልክ እንደምታዩት መጀመሪያ አጥፍቻለሁ። ያጠፋነውን ስልክ መሰካት ማለት ነው። አሁን ልብ በሉ፣ እዚህ ጋር አሁን ፕረስ ላረግ ነው። Start button press ሳረግ ይሄ ነገር ይመጣል ማለት ነው። ልክ እንደምታዩት እዚህ ጋር እነዚህ ይህን ማወቅ ግዴታ ነው። እነዚህን ነገሮች ስልካችሁን off ታደርጋላችሁ፣ ባትሪውን አወጣችሁ መልሳችሁ ታስገባላችሁ። ከዛ በኋላ cable ትሰኩና boot key የሚያስፈልግ ከሆነ ያን boot key ትጫናላችሁ። ለምሳሌ volume plus፣ volume minus። ይሄ completely ለ SPD ወይም ደግሞ Spreadtrum chip ስልኮች ነው የሚሆነው፣ ለነዛ brand ኦች ነው። ይሄን እንትን አንልም። ከዛ በኋላ miracle key የሚያስፈልግ ከሆነ ምናምን ነው የሚለው። ሶስትና ሁለትን ዝለሉ ዝም ብላችሁ። ከዛ battery should be charged more than 50% ይላል። ችግር የለም፣ ለ full flash ካልሆነ በስተቀር ይህን የምናደርገው ወይም ደግሞ ስልካችንን flash write flash ወይም ደግሞ firmware የምንሰጠው ከሆነ እንደዛ ቢሆን ይመከራል። ምክንያቱም በሚቋረጥበት ጊዜ dead ሊሆንብን ስለሚችል ነው የሚለው። ከዚህ በኋላ ምንድን ነው የሚለው? Waiting for your USB port ነው የሚለው። ስልኩን እስክንሰካ እየጠበቀ ነው። ስልካችሁን ሰኩ ነው የሚለው። አሁን ምን እናደርጋለን? መጥቼ ልክ እዚህ ካሜራው ላይ እንደምታዩኝ ስልኩን እንደዚህ አድርጌ ሰካለታለሁ ማለት ነው። አያችሁት? አሁን የሆነውን አብረን እናያለን። ከዚህ በኋላ ይኸው ልክ ዝም ብዬ ባትሪውን ሳላወጣ ስለሰካሁት normally መለሰው እንትኑ ማለት ነው። ልክ connecting አለና መለሰው። ስለዚህ አሁን ምን እናደርጋለን? Switch off አድርገነዋል። Yes፣ ከዚህ በኋላ ይኸው ባትሪውን እናወጣና መልሰን እንደዚህ ባትሪውን እንሰካለን። ከዚያ በኋላ እንደዚህ ካደረግን በኋላ start button እንለዋለን። ከዚህ በኋላ ልክ እንደምታዩኝ USB ሰካለታለሁ ማለት ነው። Okay፣ ይህን በትክክል DFI ኡን ሰጥቻለሁ። Okay፣ ከዚህ በኋላ service እዚህ ጋር ሞልተናል። ትክክል ነው። ስለዚህ እንደገና ይህን ነገር ደግመን እንሞክራለን ማለት ነው። እንደምታይ ሰካውኝና ይኸው እንደዚህ ባትሪውን አውጥቼ አሁን ትንሽ ጠብቅ ነው የሚለው። Okay፣ ልክ እንደምታዩት እዚህ ጋር ያው Android ብሎ ይዞታል። Android ካለ በኋላ ወደ testing point ነው የሚያስገባው። Testing point ሲገባ ስልኩ እንደዚህ Tecno ይልና ወደ ምንድነት አያችሁት፣ ወደ test mode ይገባና ልክ በእንደዚህ IMEI 1፣ IMEI 2 በትክክል እዚህ የሰጠናቸው IMEI ዎችን write አረገልን ማለት ነው። አያችሁት፣ አሁን completely IMEI ውን በትክክል ሰርቶታል ማለት ነው። ልክ ሰርቶ እንደጨረሰ እንደዚህ ያደርግልናል ማለት ነው። እና AT mode ይባላል። አሁን ይህ ስልኩ የሚቀመጥበት ልክ እንደምታዩት connect እስኪያደርገው AT mode ኡ ላይ ትንሽ እንታገዘዋለን። ይሄ AT mode እዚህ ጋር ይሄን ከቀየረ በኋላ ነው እንትን የሚለው ማለት ነው፣ IMEI ን write የሚያደርገው። ስለዚህ አሁን እዚህ write ያደረግነውን IMEI ስልኩን እንክፈትና እንየው። ከዚህ በኋላ ስራችንን ጨርሰናል። Screen ኑ ላይ ያለኝ ስራ ጨርሻለሁ። ወደ USB ው እንነቅልና ወደ እንትን እንሄዳለን ማለት ነው። ወደ ስልኩ ይኸው ይሄን ነቀሉ። አሁን ይኸው ሲሙ እንደምታዩት አለ። ስልኩ ይኸው Tecno F1 ነው ልክ እንደምታዩት። ከዚህ በኋላ ይሄን ባትሪውን አደረግና ስልኩን አብርቼ ኔትወርኩ መስራቱን check እናደርጋለን ማለት ነው። Okay፣ ልክ እንደዚህ ከከፈተ በኋላ እዩት። አሁን ይሄንን እንትን ልበልና okay፣ አሁን እዚህ ላይ እንትን ሰጠሁት፣ Z ሰጠሁት። ከዚህ በኋላ ልክ እንደምታዩት አሁን network bar ላይ ይኸው ኔትወርክ አለ ማለት ነው። እዚህ መደወያው ገብተን ኮከብ መሰላል 06# ብነካ ልክ እንደምታዩት እዛ ጋር screen ኑ ላይ የነበረው ወይም የሞላ ነው IMEI number ተመሳሳይ ነው ማለት ነው። ስለዚህ በእንደዚህ ሰራልን ማለት ነው። ለዛሬ ያቀረብኩላችሁ ቪዲዮ ይህን ይመስላል። እንደምትወዱት አልጠራጠርም። ሌሎች እንዲደርስ ካላችሁ share፣ like አድርጉ። የሚቀጥለው ሌላ ቪዲዮ እስከምንገናኝ መልካም ጊዜ እመኝላችኋለሁ። ሰላማችሁ ይብዛ። ቻው ቻው።